ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ እንዴት ናችሁ? ለዛሬ ይዤላችሁ የመጣሁት ትምህርት ሐዋሳ ዩኒቨርሲቲ ለ GAT ተማሪዎች፣ ለ GAT ተፈታኝ ተማሪዎች የለቀቀውን ጥያቄ ይሆናል ማለት ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም ደግሞ YouTube ይህን ቪዲዮ ለብዙ ሰው እንዳደርሰው like በማድረግ ጀምሩ። አሁን ቀጥታ ወደ ትምህርቱ። ስለዚህ 21ኛው ጥያቄ ላይ ነን። ከ1 እስከ 20 ያሉትን part one ላይ ሰርቼ already post አድርጌያለሁ። ይህም PDF የምትፈልጉ ከሆነ PDF ኡን ቴሌግራም ላይ ታገኛላችሁ። የቴሌግራም link ደግሞ description ላይ ያስቀምጣለሁ። እሺ፣ 21ኛው ጥያቄ ላይ "The total share of A, B and C is 669" ይላል። "In such a way that the ratio of the share of A and B is 17 to 27 and that of B and C is 2 5. What is the share of C?" ይለናል። ስለዚህ በአጠቃላይ ያላቸው ብር 669 ብር ነው። ይሄንን ብር ለሶስት ነው የሚካፈሉት። A እና የ B ratio 17 ለ27 ነው። የ B እና የ C ratio ደግሞ 2 ለ5 ነው። ስለዚህ C ምን ያክል ይደርሰዋል፣ ምን ያክል share ያገኛል ነው የተጠየቅነው። እሺ፣ ይህን ለመስራት መጀመሪያ total ተሰጥቶናል። Total ተሰጥቶናል። Total ኡ ስንት ነው? Sorry, so total 669 ነው። በአጠቃላይ የሚከፋፈሉት ብር 669 ነው። A ለ B ratio ተሰጥቶናል። A ለ B ratio 17 ለ27 ነው። B ለ C ratio ደግሞ 2 ለ5 ነው የተሰጠን። ከዛ በዚህ መልኩ ነው የሚከፋፈሉት። So C ምን ያክል ይደርሰዋል ነው የተጠየቅነው። Look, A ለ B ሲል ይችኛዋ እንደ A ናት ማለት ነው። ይሄኛው 27 ደግሞ እንደ B ይሆናል ማለት ነው። እዚህም ጋር ይሄ እንደ B ይሆናል፣ ይሄኛው እንደ C ይሆናል። ስለዚህ A 17፣ B እዚህ ጋር 27፣ እዚህ ጋር B 2፣ እዚህ ጋር C ደግሞ 5። ነገር ግን የ B ተመሳሳይ መሆን አለበት። So ተመሳሳይ ለመሆን ወይ እናበዛለን ወይ እናካፍላለን። Ratio ን ሁለቱንም ማለት ነው። Ratio ላይ ሁለቱንም በተመሳሳይ ቁጥር ማብዛትም ሆነ ማካፈል ratio አይቀየርም፣ ተመሳሳይ ነው የሚሆነው። So በዛ መሰረት ለምሳሌ ይሄኛውን look፣ አሁን የ B ዋጋ ተመሳሳይ መሆን አለበት። ስለዚህ የመጀመሪያውን በሁለት እናባዛ፣ የሁለተኛውን ደግሞ በ27 እናባዛ። ከዛ የ B ተመሳሳይ ይሆናል ማለት ነው። ስለዚህ ይህን ስናበዛው ምን ይሆናል? 17 ሲባዛ በሁለት 34 ይሆናል ratio። እሺ፣ ሁለት ሲባዛ በ27 ስናደርግ ደግሞ 54 ይሆናል። 54 ይሆናል። ሁለተኛውን ደግሞ በ27 እናብዛ። 27 ሲባዛ በሁለት 54፣ አምስት ሲባዛ በ27 135። ስለዚህ የ A 34 ይሆናል፣ የ B 54 ይሆናል። እዚህኛውም ጋር የ B 54 ነው፣ የ C 135 ይሆናል ማለት ነው። So A B to C ratio ምን ይሆናል? A B ከዛ ratio C፣ የ A ስንት ነው የሆነው? 34 ነው። የ B ደግሞ 54 ነው። የ C ratio ደግሞ 135 ነው። Ratio 135 ይሆናል። Then አሁን እነዚህን እንደምራቸዋለን። እነዚህን እንደምራቸዋለን። ስንደምራቸው 34 ሲደመር 54 ሲደመር 135 223 ይሆናል። 223። Then አሁን የተጠየቅነው የ C ን ስለሆነ የ C ደግሞ ስንት ነው? 135 ነው። ስለዚህ ምን እናደርጋለን? የ C ን ለማግኘት 135 ሲካፈል ለድምራቸው ተደምረው 223 ነው። ሲባዛ በ total ኡ፣ total ኡ ማለት በአጠቃላይ የሚከፋፈሉት ብር 669 ነው። እዛ over አንድ አድርገን ይህን ስናበዛ ስንት እናገኛለን? 405። አባዝተን ስናካፍል 405 እናገኛለን። ስለዚህ C share ኡ 405 ይሆናል ማለት ነው።
ስለዚህ መልሳችን A ነው። The ratio of boy to girl is in the certain class room was 2:3. Boy to girl ስንት ነው? Boy ratio girl ማለት ነው 2 ለ3 ratio ነው። If the boy represented የ boy represented five more than የ boy ቁጥር five more than፣ more than ከተባለ መደመር ነው። One third አንድ ሶስተኛ፣ one third of the class የ class ኡን ብዛታቸውን አናውቀውም x ብንለው። ስለዚህ የወንድ ተማሪዎች ቁጥር የ class ኡ ተማሪዎችን አንድ ሶስተኛ ሲሶ ካደረግን በኋላ እንደገና plus አምስት እናደርጋለን። ምክንያቱም በአምስት more than ስለተባለ ማለት ነው። ስለዚህ የወንድ ተማሪዎች ቁጥር አምስት ሲደመር 1/3 x ይሆናል ማለት ነው። እሺ፣ then how many people were in the classroom ነው የተጠየቀው። Class ውስጥ ምን ያክል ተማሪዎች አሉ ተብለናል። So ይሄን ለመስራት ምንድን ነው የምናደርገው? መጀመሪያ boy to girl የተሰጠን ratio 2 ለ3 ነው። 2 ለ3 ነው። በ class ውስጥ ያሉ የተማሪዎች ብዛት አናቅም፣ x እንበል። ነገር ግን የወንድ ተማሪዎች ቁጥር five more than ከዛ one third of the class፣ five more than ማለት five plus ታደርጋላችሁ። የ class ኡን አንድ ሶስተኛ ይላል። ከዛ ደግሞ የ class ኡን አንድ ሶስተኛ አድርገን ከዛ ደግሞ በአምስት ይበልጣል ማለት ነው። ስለዚህ የ boy ቁጥር five plus 1/3 x ነው ማለት ነው። Look፣ እዚህ ጋር ደግሞ ratio ተሰጥቶናል። Boy to girl ratio 2 ለ3 ነው። Boy to girl ratio 2 ለ3 ነው። ስለዚህ ሁለትና ሶስትን እንደምር። ሁለት ሲደመር ሶስት አምስት ይሆናል። የ boy ቁጥር እዚህ ጋር በሁለት ነው የተወከለው። የ girl ቁጥር ደግሞ በሶስት ነው። አሁን እዚህ ጋር እኛ የ boy ቁጥር ስንት ነው ከተባለ ሁለት እናደርጋለን። የሁለቱ ድምር አምስት ነው ሲባዛ በ total ኡ ነው። Total እዚህ ጋር የ class ኡ ተማሪ ነው። እሱን አናውቀውም፣ x ብለነዋል። Which is equals to ይሄ ደግሞ ሁለት አምስተኛ ሲባዛ በ total ኡ ካደረግን የወንዶች ቁጥርን ይሰጠናል። Which is equals to boy ማለት ነው። የወንዶችን ቁጥር ይሰጠናል። ስለዚህ ሁለት አምስተኛ x is equals to የወንድ ቁጥሮች ደግሞ ከላይ ምን ብለናል? Five plus እዚህ ጋር five plus 1/3 x ነው። ስለዚህ እዚህ ጋር እንተካለን ማለት ነው። Two over five x is equals to ብለን b 1/3 x plus five ከላይ እንዳገኘ ነው ማለት ነው። Then ሁለት አምስተኛ x ሲቀነስ 1/3 x which is equals to five። ይህን ክፍልፋይ ስትቀንሱ ምንድን ነው የምታደርጉት? ሁሉንም በ15 ማባዛት። ሁሉንም በ15 ስታበዙት ክፍልፋዩ ይጠፋል። ስለዚህ 15 ሲባዛ ሁለት አምስተኛ x ሲቀነስ 15 ሲባዛ በአንድ ሶስተኛ x which is equals to 15 ሲባዛ በአምስት እኩል ይሆናል 15 ሲባዛ በአምስት 75 ይሆናል። እዚህ ጋር 15 ሲባዛ በሁለት አምስተኛ፣ 15 ሲባዛ በሁለት 30፣ 30 ሲካፈል ለአምስት ስድስት x፣ 15 ሲካፈል ለሶስት ሲቀነስ አድርገን አምስት x ይሆናል which is equals to 75። 6 x minus 5 x፣ x ብቻ ይቀራል is equals to 75። x ማለት የተማሪዎች በአጠቃላይ በክፍል ውስጥ ያሉ የተማሪ ቁጥር ብዛት ነው። ስለዚህ 75 ይሆናል ማለት ነው። Question number 23 ላይ which of the following fraction given in the option is the smallest? እሺ፣ እዚህ ጋር ትንሹ የሆነው ቁጥር የትኛው ነው ነው? ይህ በጣም ቀላል ነው። 19 23ኛ ማለት 0.8 ነው። 0.8። 29 47ኛ ማለት 0.6 ነው። አራት ሰባተኛ ማለት 0.5 ነው። 17 ዘጠነኛ ማለት 1.8 ነው። ስለዚህ እዚህ ጋር ትንሹ ማን ነው? 0.5 የሚለው ትንሽ ይሆናል ማለት ነው። ስለዚህ መልሳችን C ይሆናል ማለት ነው። አራት ሰባተኛ ትንሹ ቁጥር ነው። እሺ፣ እዚህ ጋር ደግሞ ይህን radical simplify አድርጉ ነው የተባልነው። So ይሄን ለመስራት ምንድነው የምናደርገው? መጀመሪያ ይሄ radical 98 ከ radical ሲወጣ ስንት ነው እንላለን። ነገር ግን 98 ከ radical መውጣት አይችልም። So ከ radical መውጣት የማይችል ከሆነ ምን እናደርጋለን? ሁለት ቁጥሮች ተባዝተው 98 የሚሰጡ አንደኛው ከ radical የሚወጣ ማን ነው ብለን እናስባለን ማለት ነው። So እንደዛ ሲሆን ማን ነው? 49 ሲባዛ በሁለት ስናደርግ look 49 ከ radical ይወጣል ማለት ነው። ሲቀነስ አሁንም ሁለት ቁጥሮች ተባዝተው 50 የሚሰጡ አንደኛው ከ radical የሚወጣ ብለን ስንፈልግ 25 ሲባዛ በሁለት እናገኛለን። So እዚህ ጋር 49 ይወጣል፣ 7 radical 2 ሲቀነስ እዚህም ጋር 25 ይወጣል፣ 5 radical 2። Then እዚህ ጋር አሁን 7 radical 2፣ 5 radical 2 coefficient ኡን ብቻ ነው የምታቀናንሱት። 7 ሲቀነስ 5 2፣ 2 radical 2 ይሆናል ማለት ነው። So መልሳችን B ይሆናል ማለት ነው። እዚህ ጋር ደግሞ x plus two y 8 ነው፣ minus two x plus three y 5 ነው። Then የ x ን ዋጋ ነው የተጠየቃችሁት። So ይሄ simultaneous equation ይባላል። So ይሄን ለመስራት ምንድን ነው የምናደርገው? X plus two y ስንት ተሰጥቶናል? 8 ተሰጥቶናል። Minus two x plus three y ደግሞ ስንት ተሰጥቶናል? 5 ተሰጥቶናል። So ይሄን ጥያቄ solve ለማድረግ የ x ን coefficient ማመሳሰል ወይ ደግሞ የ y ን coefficient ማመሳሰል አለብን። ለምሳሌ ይሄኛውን በስንት ላብዛው? በሁለት ላብዛው። ከዛ ስረኛውን ምንም አናበዛውም። Then በሁለት two x plus ሁለት ጊዜ ሁለት አራት y እኩል ይሆናል 8 ይሆናል። ከዛ ስረኛው ደግሞ minus two x plus three y እኩል ይሆናል 5 ይሆናል ማለት ነው። አሁን የ x coefficient ተመሳስሎልናል ማለት ነው። ሁለት እና negative ሁለት sign ኡ ችግር የለውም፣ ቁጥሩን ብቻ ግን ተመሳሳይ ማድረግ አለብን። ከዛ ምንድነው የምናደርገው? ሁለቱን equation ወይ እንቀንሰዋለን ወይ እንደምረዋለን፣ x እንዲጠፋልን ማለት ነው። x ግን መጥፋት አለበት። ለምሳሌ ይሄን ብንደምረው x ይጠፋል። ስለዚህ እንደምራለን ማለት ነው። ያ ማለት two x plus minus two x፣ two x plus minus two x ዜሮ ነው። Four y plus three y seven y ይሆናል። ስምንት ሲደመር አምስት 13 ይሆናል። Okay, sorry, እዚች ጋር ስምንትን በሁለት እዚህ ጋር ስናበዛ ስንት ነው? 16። ስለዚህ ይችኛዋን 16 እናደርጋለን ማለት ነው። Then ስንደምረውም 16 ሲደመር አምስት 21 ይሆናል ማለት ነው። 21 ይሆናል። ስለዚህ ሲካፈል ለሰባት ሲካፈል ለሰባት then የ y ዋጋ ስንት ይሆናል? ሶስት ይሆናል ማለት ነው። Then የተጠየቅነው የ x ን ዋጋ ነው። So የ x ን value ለማግኘት look የ x ን ዋጋ ለማግኘት ከሁለት አንዱ ትተካላችሁ ማለት ነው። ወይ እዚህኛው ጋር መተካት ወይ እዚህኛው ጋር መተካት። ለምሳሌ እኔ ሁለተኛው ላይ ልተካው፣ እዚህኛው ላይ ልተካው። ያ ማለት minus two x plus three y is equals to five ነው። ስለዚህ የ y ዋጋ ሶስት ነው። Minus two x plus three y የ y ዋጋ ሶስት ስለሆነ ሶስት ጊዜ ሶስት ዘጠኝ ይሆናል፣ እኩል ይሆናል five። Then minus two x is equals to አምስት ሲቀነስ ዘጠኝ፣ minus two x is equals to minus four። Then over negative two over negative ስናደርግ x ስንት እናገኛለን? ሁለት እናገኛለን። ስለዚህ የተጠየቅነው የ x ን ዋጋ ነው። የ x ዋጋ ሁለት ይሆናል ማለት ነው። እሺ፣ so the answer is መልሳችን D ይሆናል ማለት ነው። እሺ፣ 26 ላይ at a certain fruit shop one mango is being sold for ብር 10። አንድ ማንጎ 10 ብር ነው የሚሸጠው። One banana is being sold for ብር 5። ስለዚህ አንድ banana ደግሞ 5 ብር ነው የሚሸጠው። If 30 fruits of mango and banana were purchased from the fruit shop for ብር 200፣ 30 ፍራፍሬዎች በአጠቃላይ 30 ናቸው። እነዚህ 30 ፍራፍሬዎች የሚሸጡት በ200 ብር ነው። How many fruits were banana? የ banana ቁጥር ስንት ነው ይለናል። So እዚህ ጋር ይህን ለመስራት ምንድን ነው የምናደርገው? መጀመሪያ አንድ ማንጎ 10 ብር ነው የሚሸጠው።
አንድ ማንጎ 10 ብር ይሸጣል። 10 ብር ይሸጣል። ሌላ ደግሞ አንድ banana የሚሸጠው 5 ብር ነው። 5 ብር ይሸጣል። እሺ፣ total ኡ 30ዎቹ በአጠቃላይ 30ውን 200 ብር ተሸጠ። በአጠቃላይ 30ውን ማለት ነው። ስንት ብር ነው የተሸጠው? 200 ብር ነው price ኡ የተሸጠው ማለት ነው። Let እንበልና የማንጎን ቁጥር ስለማናቅ price ኡን ነው የምናውቀው። የአንድ ማንጎ ዋጋ 10 ብር ነው። ነገር ግን የማንጎ ብዛቱ አይታወቅም። ስለዚህ የማንጎን ብዛት x ብንለው price ኡ ምን ይሆናል? የአንድ ማንጎ ዋጋ 10 ብር ነው። ስለዚህ የ x የተባለ ማንጎ ብዛት 10 x ይሆናል። ይሄ price ኡ ነው ማለት ነው። Price ኡ ነው። እሺ፣ የ banana ስ? የ banana ብዛቱን y እንበለው የ banana። ከዛስ አንዱ ማንጎ 5 ብር ነው የሚሸጠው። ስለዚህ y የሆነ ብዛቱ y የሆነ ስንት ብር ይሆናል price ኡ? አምስት y ይሆናል ማለት ነው። ስለዚህ የማንጎ price 10 x ነው። የ banana price 5 y ነው። ሁለቱም በአጠቃላይ ግን ድምራቸው banana ማንጎም 30 ነው። ከዛ ስንት ብር ነው የሚሸጡት? 200 ብር 200 ብር ነው price ኡ። ያ ማለት 10 x እና አምስት y ተደምሮ ማለት ነው። ስንት ይሆናል? 200 ይሆናል። ሁለቱም ደግሞ የማንጎምና የ y x እና y ተደምሮ የማንጎና የ banana ብዛት ሁለቱም ግን ብዛታቸው ሁለት 30 ነው፣ 30 ነው። ስለዚህ x plus y እኩል ይሆናል 30። Price ኣቸው ደግሞ 200 ነው። ስለዚህ 10 x plus five y is equals to 200 ብለን simultaneous ሰርተን እናገኘዋለን ማለት ነው። x plus y ማለት የማንጎና የሁለቱ ፍራፍሬዎች የማንጎና የ banana ብዛታቸው 30 ነው። 10 x plus five y ያ ማለት ደግሞ price ኣቸው ነው። 10 x ዋጋው ነው፣ five y ዋጋው ነው። በአጠቃላይ 30ውም ደግሞ 200 ብር ነው price ኣቸው ማለት ነው። ሁለቱም የተሸጡበት ዋጋ በአጠቃላይ 30ውም የተሸጠበት ዋጋ 200 ብር ነው። ዋጋቸው ደግሞ 10 x እና five y ነው ማለት ነው። ስለዚህ ሁለቱን simultaneous እንሰራለን። So simultaneous ስንሰራ አሁንም የ x ን coefficient ወይ ደግሞ የ y ን coefficient ማመሳሰል አለብን። ስለዚህ ይሄኛውን በ10 እናብዛው። So በ10 ስናበዛው ምን ይሆናል? 10 x plus 10 y is equals to 300 ይሆናል። አስረኛውን እንዳለ ነው የምንጽፈው። 10 x plus five y እኩል ይሆናል 200 ይሆናል። ስለዚህ አሁን ወይ መደመር ወይ መቀነስ ነው። ግን x ወይ y መጥፋት ስላለበት x እንዲጠፋ እንቀነስ። ስለዚህ 10 x ሲቀነስ 10 x ዜሮ ይሆናል። 10 y ሲቀነስ አምስት y አምስት y ብቻ ይሆናል ማለት ነው። Which is equals to 300 ሲቀነስ 200 ስናደርግ 100 እናገኛለን። ስለዚህ y ን ለማግኘት ሲካፈል ለአምስት ሲካፈል ለአምስት፣ ስለዚህ y ስንት ይሆናል? 100 ሲካፈል ለአምስት 20። y ማለት ብዛትን ነው። የማንን? የ banana ን ብዛት ነው የሚያመለክተን። ስለዚህ banana 20 ነው ማለት ነው። So የ banana ቁጥር ነበር የተጠየቅነው። የ banana ን ቁጥር 20 አግኝተናል በዚህ መልኩ። ስለዚህ የማንጎ በአጠቃላይ 30 ስለሆኑ የማንጎ ብዛት 10 ነው ማለት ነው። ግን የተጠየቅነው banana ን ስለሆነ የ banana ብዛት 20 ይሆናል ማለት ነው። እሺ፣ 27 ላይ suppose x and y are two quantity related by the equation y is equals to minus one over two x plus two ይለናል። y is equals to minus one over two x plus two ቢሆን እና what happen to y if the value of x increase by one፣ x በአንድ ቢጨምር y ምን ይሆናል? Look፣ እዚህ ጋር የተሰጠን y is equals to minus one over two x plus two ተሰጥቶናል። Then የ x value በአንድ ቢጨምር የ y value ምን ይሆናል ነው። ለምሳሌ x ን ሁለት ልስጥ። x ን ሁለት ስንሰጥ minus one over two times two ይሆናል plus two which is equals to ይሄ ሁለት በሁለት ተጣፍቶ minus one ብቻ ይቀራል። Minus one plus two ይሆናል። Minus one plus two አንድ ይሆናል ማለት ነው። አሁን ደግሞ ለ x ሶስት ልስጥ፣ ምክንያቱም x በአንድ ቢጨምር ነው የተባለው። ስለዚህ ለ x ሁለት ከሰጠን ቀጥለን ደግሞ ለ x ሶስት ነው የምንሰጠው። ስለዚህ ሶስት እንተካ።
Minus one over two times three plus two ይሆናል ማለት ነው። ስለዚህ ይሄኛውን ስንሰራ ምን እናገኛለን? Minus one over two plus three ማለት minus three over two ነው። Minus three over two ማለት ደግሞ minus 1.5 ማለት ነው። Plus two ይሆናል። Then ሁለቱን ስንደምር 0.5 እናገኛለን። ምክንያቱም ሁለት ሲቀነስ 1.5 እንደማለት ነው። ስለዚህ x በአንድ ሲጨምር y ምን ሆነ? y በ0.5 ቀነሰ ማለት ነው። ስለዚህ y decrease by half ወይ ደግሞ by 0.5። ስለዚህ መልሳችን A ይሆናል ማለት ነው። Y decrease by one over two ይሆናል ማለት ነው። 28ኛው a boy was asked to multiply a number ይለናል። ልጁ 25ን በ25 የሆነ ቁጥር አለ። ያን ቁጥር x ብንለው በስንት ይሄንን ቁጥር x አልነው። ይሄን ቁጥር በ25 እንዳባዛ ነው የተጠየቀው። ስለዚህ 25 x times 25 ማለት ነው። x times 25 25 x እንደማለት ነው። 25 x። ስለዚህ በ25 የሆነን ቁጥር በ25 ስታበዙት 25 x ይሆናል። 25 x ይሆናል። ከዛ በኋላ ምንድን ነው ግን by mistake በስህተት multiplied by 40 ግን በስህተት በ45 አባዛው። ስለዚህ ይሄንን ቁጥር በ45 ያበዛው 45 x ይሆናል። And the answer was 20 200 more than the correct answer። በዚህ ሰዓት በ200 ይበልጣል ከትክክለኛው። ትክክለኛው በ25 ማባዛቱ ነበረ። ስለዚህ በ200 ይበልጣል ማለት ሲደመር 200 የምትደምሩት ከትክክለኛው ላይ ማለት ነው። ምክንያቱም ትልቁ ይሄ ነው፣ ትንሹ ደግሞ 25 x ነው። ሁለቱ እኩል የሚሆኑት እዚህኛው ላይ 200 ስንደምር ነው። ምክንያቱም 200 more than ስለተባለ መደመር ነው። ስለዚህ 25 x ሲደመር 200 is equals to 45 x ብለን የ x ን ዋጋ እናገኛለን። So ይህችን 25 x ወደዚህ በወስዳት ምን ይሆናል? 45 x is equals to 45 x ሲቀነስ 25 x is equals to 200 ይሆናል ማለት ነው። 45 x ሲቀነስ 25 x ስንት ይሆናል? 20 x ይሆናል። Which is equals to what? 200 ሲካፈል ለ20 ሲካፈል ለ20 ስታደርጉት x ምን ይሆናል? 10 ይሆናል ማለት ነው። ስለዚህ አባዛ የተባለው ቁጥር 10 ነበር ማለት ነው። እሺ፣ 29ኛው ላይ a plus two b x ተሰጥቷል። A minus two b y ተሰጥቷል። Which of the expression equals to ab። ስለዚህ የተጠየቃችሁት ab ን ነው። ab ን ለማወቅ ደግሞ a ን እና b ን ማወቅ አለብን። So a እና b ን እንዴት እናውቃለን? እሺ፣ መጀመሪያ የተሰጠንን እናወጣለን። መጀመሪያ a plus two b፣ a plus two b ስንት ተሰጥቶናል? X ተብለናል። A minus two b፣ a minus two b ን ደግሞ y ተሰጥተናል። ስለዚህ ሁለቱን simultaneous እንስራ። Look፣ የ a coefficient ተመሳሳይ ነው፣ የ b ም coefficient ተመሳሳይ ነው። ስለዚህ መደመርና መቀነስ ነው ማለት ነው። አንደኛው እንዲጠፋልን ለምሳሌ እዚህ ጋር ብቀናንስ a ይጠፋል። ስለዚህ እንቀናንስ። a ሲቀነስ a ዜሮ ነው። ሁለት b ሲቀነስ negative two b፣ look፣ minus minus ነው የምታደርጉት። ሁለት b እዚህ ጋር ምክንያቱም negative ስላለ ነው እየቀነስን ነው። ሁለት b ሲቀነስ አደረግን። ይችኛው መቀነስ ደግሞ የራሱ የጥያቄው ነው ማለት ነው። Which is equals to x minus y ይሆናል። ስለዚህ ሁለት b minus of minus ማለት መደመር ይሆናል ይሄ ነገር። ስለዚህ two b plus two b four b ይሆናል። Four b is equals to x minus y። ከዛ ሲካፈል አራት ሲካፈል አራት ስናደርግ b ን ምን እናገኛለን? X minus y over four እናገኛለን። ስለዚህ b ን አወቅን ማለት ነው። እሺ፣ a ን ደግሞ ለማወቅ አሁንም የተሰጠን ጥያቄ መጀመሪያ a plus two b is equals to x እና a minus two b is equals to y፣ ይሄ የተሰጠን ጥያቄ ነው። ስለዚህ ስንቀናንስ የ b ን ዋጋ አግኝተናል። አሁን ደግሞ እንደምራቸው። ስንደምራቸው b ይጠፋል፣ የ a ን value እናገኛለን። ስለዚህ a plus a two a ይሆናል። Two b plus minus two b፣ two b plus minus two b ዜሮ ነው። ከዛ x plus y፣ ስለዚህ ሲካፈል ለሁለት ሲካፈል ለሁለት፣ so a ን አወቅን ማለት ነው። a ምን ይሆናል? X plus y over 2 ይሆናል ማለት ነው። B ን አግኝተናል፣ A ንም አግኝተናል። ግን የተጠየቅነው AB ን ነው። ስለዚህ A ን ስንት አግኝተናል? X minus y over four አግኝተናል። Times y ን ደግሞ b ን ደግሞ ስንት አግኝተናል? X plus y over two አግኝተናል። Then አሁን እነዚህን እናበዛለን ማለት ነው። ከስር አራት ሲባዛ በሁለት ስምንት ይሆናል። ከላይ ያለውን ደግሞ እናብዛ። ከላይ ያለውን ስታበዙ መጀመሪያ x times x x square ይሆናል። X times y x y ይሆናል። Minus y times x minus y x ይሆናል። Negative y times positive y negative y square ይሆናል። ስለዚህ minus so እዚች ጋር plus ታደርጋላችሁ። Sorry፣ እዚች ጋር plus, look, x times x x square ይሆናል። X times y x y positive ነው የሚሆነው ማለት ነው። Negative y times x negative y x ይሆናል። Negative y times positive y negative y square ይሆናል። ይሄና ይሄ ይጣፋሉ ማለት ነው። x y እና y x ማለት ተመሳሳይ ናቸው። ስለዚህ x y minus x y እንደማለት ነው። So ይሄኛው part cancel ይሆናል። So ምን ይቀረናል? X square minus y square ይቀረናል። ከስር ደግሞ አራት ሲባዛ በሁለት ስምንት ነው። ስለዚህ መልሳችን x square minus y square over eight ይሆናል ማለት ነው። እሺ፣ so the answer is A። 30ኛው ላይ if a square is equals to 17, then a plus one a minus one ስንት ይሆናል? መጀመሪያ ይሄኛውን ነው የምንሰራው። ስለዚህ ይሄን ስንሰራ a times a a square ይሆናል። A times negative አንድ a ብቻ። ከዛ አንድ ሲባዛ በዚህኛው ደግሞ ስናበዛ አንድ ሲባዛ በ a a ነው። ከዛ ድጋሚ አንድ ሲባዛ በ negative አንድ negative አንድ ነው። ስለዚህ ይሄኛው part ይጻፋል። ከዛ ምን ይቀረናል? A square minus one ይቀረናል። A square ደግሞ 17 ተሰጥቶናል። ስለዚህ 17 ሲቀነስ አንድ 16 ይሆናል ማለት ነው። እሺ፣ 31ኛው ጥያቄ ላይ
አበበ፣ በለጡ and ሁሴን combined their money to purchase laptop። እሺ፣ ሶስቱ ሰዎች ብራቸውን አንድ ላይ ያደረጉና ምን ለመግዛት ነው? ላፕቶፕ ለመግዛት ነው። Together they paid total 4900። በአጠቃላይ ለላፕቶፕ ያወጡት ወጪ 4900 ብር ነው። Including VAT፣ ቫቱንም ጨምሮ ማለት ነው። አበበ paid 500 ብር። Look፣ አበበ ስንት ከፈለ? 500 more than፣ 500 ሲደመር ነው የምታደርጉት። ምክንያቱም more than ከተባለ መደመር ነው፣ less than ከተባለ መቀነስ ነው። ስለዚህ more than በለጡ፣ ከበለጡ በ500 ብር የሚበልጥ ብር ከፈለ። በለጡ ደግሞ ስንት ከፈለች? Twice, two times ሁሴን፣ የሁሴንን two times ከፈለች። How much did አበበ pay? አበበ ምን ያክል ብር ከፈለ? በአጠቃላይ ሶስቱም ግን ስንት ብር ነው የከፈሉት? 4900 ብር ነው ማለት ነው። So given ኣችን እንደዚህ ካወጣን በኋላ አሁን መስራቱ በጣም ቀላል ነው የሚሆነው። የተጠየቅነው አበበ ስንት ብር እንደከፈለ ነው። እሺ፣ look፣ መጀመሪያ ሶስቱም አበበ ሲደመር በለጡ ሲደመር ሁሴን በአጠቃላይ 4900 ብር ነው የከፈሉት። Then አበበ የበለጡን በ500 የሚበልጥ ብር ነው የከፈለው። በለጡ ደግሞ two times የሁሴንን ሁለት እጥፍ ነው የከፈለችው። እሺ፣ then አሁን መጀመሪያ የመጀመሪያውን equation እናምጣ። A plus B plus H is equals to 4900። አሁን የተሰጠንን እንተካ። በ A ቦታ ስንት እንተካለን? B plus 500፣ B plus 500። በ B ቦታ ደግሞ two h እንተካለን። በ h ቦታ ምንም አንተካም። እኩል ይሆናል 4900 ይሆናል። እሺ፣ አሁንም በ B ቦታ two h እንተካለን። Two h plus 500 plus two h plus h is equals to 4900 ይሆናል ማለት ነው። እሺ፣ አሁን h ኦችን እንደምራቸው። ሁለት h ሲደመር ሁለት h four h plus h five h ይሆናል። Plus እዚህ ጋር አንድ ቁጥር ነው ያለው፣ 500 እኩል ይሆናል 4900 ይሆናል። Then five h is equals to ሲቀነስ 500 ታደርጋላችሁ።
Then 5 h is equals to ስንት ይሆናል? 4400 ይሆናል። ሲካፈል ለአምስት ሲካፈል ለአምስት። Then h ሁሴን ስንት ነው ማለት ነው የከፈለው? ይሄን ስናካፍል 880 ይሆናል። ስለዚህ ሁሴን የከፈለው 880 ብር ነው። በለጡ ደግሞ የሁሴንን ሁለት እጥፍ ስለሆነ ሁለት ሲባዛ በ880 ስናደርግ በለጡ የከፈለችው 1760 ይሆናል። እሺ፣ አበበ ደግሞ የሁሴንን በ500 ይበልጣል። B plus 500 ማለት ነው። ስለዚህ A is equals to 1760 ሲደመር 500 ይሆናል ማለት ነው። Then አበበ የከፈለው ብር 2260 ይሆናል ማለት ነው። ስለዚህ ይሄ ነው መልሳችን። አበበ ስንት ብር ነው የከፈለው የተባለው 2260 ይሆናል ማለት ነው። So መልሳችን C ይሆናል ማለት ነው። እሺ፣ team members can complete a job in 20 days። Team member ኦቹ አንድ ላይ ሆነው ስራውን በ20 ቀን ያጠናቀቁታል። But with help of their team leader፣ ነገር ግን leader ኡ ካገዛቸው they can complete it in 15 days፣ በ15 ቀን ውስጥ ይጨርሱታል። In how many days can the team leader alone complete the job? ስለዚህ team leader ኡ ምን ያክል ስራ ሰርቷል ብቻውን፣ ምን ያክል ነው፣ ምን ያክል ቀናቶችን ቢሰራ ነው የተጠየቅነው ማለት ነው። ስለዚህ አንድ ላይ team member ኦቹ ብቻ ሆነው በ20 ቀን ይጨርሱታል። Leader ኡ ካገዛቸው በ15 ቀን ይጨርሱታል። ስለዚህ እዚህ ጋር የተጠየቅነው ምንድን ነው? Team leader ኡ ብቻውን ምን ያክል ስራ ሰርቷል ነው። So ይሄን ለመስራት ምንድን ነው የምናደርገው? መጀመሪያ look፣ አንድ ላይ ሆነው 20 ቀን ነው ስራውን ለመጨረስ የፈጀባቸው ጊዜ። ስለዚህ 20 ቀን ነው ማለት በቀን ስንት ነው ማለት ነው የሚሰሩት? አንድ ሀያኛ የሚሆኑ 1/20 ያክሉን ነው ማለት ነው የሚሰሩት። 1/20 ያክሉን ስራ ይሰራሉ ማለት ነው በቀን። ምክንያቱም አንድ ሀያኛ ሲደመር አንድ ሀያኛ ሲደመር አንድ ሀያኛ ስታደርጉ 20 ጊዜ ብትደምሩት 1/20 ን 20 ይሆናል። ስለዚህ 20 ቀን ፈጀ ማለት በየቀኑ የሚሰሩት የስራውን አንድ ሀያኛ ያክል ነው ማለት ነው። Then team leader ኡ ደግሞ ምን ያክል እንደሰራ አናውቅም። Team leader ኡ X ቢሆን የሰራው፣ X ያክል ቀናቶችን ቢሰራ፣ በአጠቃላይ X ያክል ቀናቶችን ቢሰራ በቀን ምን ያክል ስራ ነው የሰራው? 1/x ይሆናል ማለት ነው። ሁለቱ ደግሞ አንድ ላይ ሆነው team leader ኡም እና ደግሞ team ኡ አንድ ላይ ሆኖ ደግሞ ስንት ቀን ነው የሰራው? 15 ቀን ነው። So 15 ቀን ማለት በአጠቃላይ 15 ቀን ከሰራ በቀን የስራውን አንድ 15ኛ ያክል ይሰራል ማለት ነው። So ይሄን በዚህ መልኩ ካወጣነው በኋላ 1 over x which is equals to 1 over 15 ሲቀነስ 1 over 20 ታደርጋላችሁ። Then which is equals to ይሄ ማለት 20 ሲባዛ በአንድ 20 ይሆናል። 15 ሲባዛ በአንድ 15 ይሆናል። ሲካፈል 15 ሲባዛ በ20 300 ይሆናል። መቀነስም በዚህ መልኩ ነው የምትሰሩት ማለት ነው። Then 1 over x equals to 20 ሲቀነስ 15 ደግሞ ስንት ነው የሚሆነው? 20 ሲቀነስ 15 አምስት ይሆናል። ስለዚህ 5 over 300፣ 1 over x is equals to 5 over 300። 1 over x is equals to 3 over 5 over 300 ይሆናል። Criss cross ስታደርጉ 5 x is equals to 300 ይሆናል ማለት ነው። Over 5 over 5 ስታደርጉት x ስንት ይሆናል? 60 ይሆናል ማለት ነው። ስለዚህ 60 ይሆናል መልሳችን ማለት ነው።
Question number 33 ላይ there are two examination room A and B። A እና B የተባሉ ሁለት exam room ኦች አሉ። If 10 students are sent from A to B፣ look፣ A እና B የተባሉ ሁለት exam room ኦች አሉ። Then ምንድን ነው የሚለን? 10 ተማሪዎችን ከ A ወሰድንና ወደ B አስገባን። ከዛስ then the number of the student in each room is the same፣ ከዛ ቁጥራቸው እኩል ይሆናል አለ።
ከ A 10 ተማሪ እንቀንሳለን። ከዛ ይህን ተማሪ የት ወሰድን? B ውስጥ ወሰድን ማለት ነው። ከዛ የሁለቱ ቁጥር እኩል ይሆናል ተባለ። A minus 10 is equals to B plus 10 ማለት ነው። አሁንም if 20 candidate sent from B፣ አሁንም እዚህ ጋር B ያለ፣ እዚህ ጋር A ያለ፣ አሁን ደግሞ ከ B 20 ተማሪ አወጣን። ከዛ የት ወሰድን? A ውስጥ 20 ተማሪ ተካን። በዚህ ሰዓት ደግሞ ምን ይሆናል? Then the number of student in A double ይሆናል። የ A ብዛት double the number of student B፣ የ B ን double ይሆናል ማለት ነው። ያ ማለት B ን እዚህ ጋር B ጋር ያለውን በሁለት እንደማባዛት ነው። ከዛ በዛን ሰዓት double ይሆናል ማለት እኩል ይሆናሉ። ከዛ በኋላ ሁሉ ከ20 ተማሪ ከ B አውጥተን A ውስጥ ስንከት ከዛ በኋላ A የ B ን double ይሆናል ማለት B ውስጥ ያለውን በሁለት ስናበዛው A ውስጥ ካለው ጋር እኩል ይሆናል ማለት ነው። ስለዚህ ይሄንን simultaneously መስራት ነው ማለት ነው። So ይሄን ለመስራት መጀመሪያ A minus 10 is equals to B plus 10 ነው። ስለዚህ A B ን ወደዚህ በወስዳት ሲቀነስ B ይሆናል minus 10። ከዛ ይሄኛውን ደግሞ ሳሻግረው minus 10 እኩል ይሆናል ዜሮ ይሆናል። Then A minus B minus 10 minus 10 minus 20 is equals to 0። አንድ equation አገኘን ማለት ነው። እሺ፣ ከሁለተኛው ደግሞ ሌላ equation እናገኛለን። ያ ማለት A plus 20 is equals to 2 times B minus 20 ነው። ስለዚህ A plus 20 which is equals to 2B minus ሁለት ጊዜ 20 40 ይሆናል። A minus ይችን 2B ን ላሻግር minus 2B plus 20፣ አሁን ይህን ስናሻግር plus 40 ይሆናል፣ እኩል ይሆናል ዜሮ ማለት ነው። እኩል ይሆናል ዜሮ። ስለዚህ A minus 2B plus 20 ሲደመር 40 60 ይሆናል which is equals to 0። ስለዚህ ሌላ equation አገኘን ማለት ነው። Then ሁለቱን equation ኖች አንድ ላይ አድርገን እንሰራቸዋለን። የመጀመሪያው A minus B minus 20 is equals to 0 ነው። ሁለተኛው ያገኘነው ደግሞ A minus 2B plus 60 is equals to 0 ነው። እሺ፣ አሁን ወይ A ወይ B መጥፋት አለበት። የ A coefficient ተመሳሳይ ነው። Look፣ አሁን ብንቀንስ A ይጠፋልናል። So እንቀንስ። A minus A 0 ይሆናል። Minus B minus minus 2B፣ look, minus minus ነው እዚህ ጋር minus እኛ የጨመርነው ነው። Negative ደግሞ የራሱ ነው። ስለዚህ minus 20 minus 60 ይሆናል። Minus 20 ከዛ ሲቀነስ 60 which is equals to 0 ማለት ነው። Is equals to 0። Minus minus plus ይሆናል። Minus B plus 2B ማለት 2B minus B ማለት ነው። B ብቻ ይቀራል። Minus 20 minus 60 ማለት እሳ minus 80 ይደመራሉ። Okay, minus minus ይደመራል። Then B is equals to 80 ይሆናል። ስለዚህ B ውስጥ ያለው የተማሪ ቁጥር 80 ነው። A ውስጥ ያለውን ለማወቅ look፣ ወይ እዚህ ጋር ተኩት ወይ እዚህ ጋር ተኩት። ለምሳሌ መጀመሪያው ላይ ልተካ። ያ ማለት A minus B minus 20 is equals to 0። A minus የ B ዋጋ 8 80 አግኝተናል። Minus 20 is equals to 0። ስለዚህ ይሄ minus 80 minus 20 ማለት minus 100 ነው። Is equals to 0። A is equals to what? 100። ስለዚህ A ውስጥ ያለው የተማሪ ብዛት 100 ነው ማለት ነው። So መልሳችን B ይሆናል ማለት ነው።
The price of 10 chair is equal to that of four table። Look፣ የ10 chair ዋጋ ከአራት table ዋጋ ጋር እኩል ነው። The price of 50 chair and two table፣ የ15 chair price እና የሁለት table price አንድ ላይ ሆኖ 4000 ብር ነው። The total price of 12 chair and three table። ስለዚህ የ12 chair እና የሶስት table ዋጋ ስንት ነው ነው የተጠየቅነው። እሺ look, so ይሄን ለመስራት መጀመሪያ የተሰጠንን እናውጣ። የ10 chair ዋጋ ይለናል። መጀመሪያ የተሰጠን የ10 chair ዋጋ price ማለት ነው ከአራት table ዋጋ ጋር እኩል ነው። እሺ look፣ የ chair ኡን ዋጋ አናቅም X እንበል፣ የ table ኡን ዋጋ አናቅም Y እንበል። ስለዚህ የአንድ chair ዋጋ X ከሆነ
የ10 chair ዋጋ 10 x ይሆናል ማለት ነው። የአንድ table ዋጋ y ከሆነ የአራት table ዋጋ አራት y ይሆናል ማለት ነው። Then over 10 over 10 ብናደርግ then x ምን ይሆናል? X equals to አራት አስረኛ ማለት 0.4 y። So ይችን እንይዛለን። X equals to 0.4 y ይችን መያዝ ይኖርብናል ማለት ነው። ሌላኛው የተሰጠን ደግሞ የ15 chair ዋጋ ሲደመር የሁለት table ዋጋ 400 ብር ነው፣ 4000 ብር ነው። So የ chair ን ዋጋ x ብለናል። የ table ን ዋጋ ደግሞ y ብለናል። ስለዚህ ያ ማለት የአንድ chair ዋጋ x ከሆነ የ15 chair ዋጋ 15 x ይሆናል ማለት ነው። የአንድ table ዋጋ y ከሆነ የሁለት table ዋጋ ሁለት y ይሆናል ማለት ነው። ሁለቱ ተደምሮ ነው እንግዲህ 4000 የሆነው ማለት ነው። እሺ፣ አሁን ከላይ x is equals to 0.4 y አምጥተናል። እዚህ ጋር x ን 0.4 y አግኝተናል። So በ x ቦታ ላይ 0.4 y እንተካለን። ሲደመር 2 y which is equals to 4000 ይሆናል ማለት ነው። 15 ሲባዛ በ0.4 y 6 y ይሆናል። ሲደመር 2 y which is equals to 4000 ይሆናል ማለት ነው። 6 y plus 2 y ምን ይሆናል? 8 y ይሆናል which is equals to 4000። Then over 8 over 8 ይሆናል። ስምንትም በስምንት እናጠፋለን። Then y which is equals to፣ እሺ፣ 4000ን ለስምንት ስታካፍሉት 500 ይሆናል። y 500። y ደግሞ በምንድን ነው የወከልነው? በ table ነው። ስለዚህ የ table ኡ ዋጋ 500 ብር ነው ማለት ነው። እሺ፣ የ x ዋጋ ለማግኘት x is equals to 0.4 y ብለናል። ስለዚህ x is equals to 0.4 y፣ y ን ስንት ነው ያገኘነው? 500። ስለዚህ x which is equals to 0.4ን በ500 ስናበዛ 200 ይሆናል። ይሄ ማለት የ chair ዋጋ 200 ብር ነው ማለት ነው። Then የተጠየቅነው የ12 chair ዋጋ እና የሶስት table ዋጋ አንድ ላይ ስንት ይሆናል ነው። ስለዚህ የ12 chair ዋጋ ማለት 12 ሲባዛ የ chair ዋጋ አግኝተናል 200 ብር ነው። ስለዚህ የአንዱ 200 ብር ነው። የ12ቱ 12 ሲባዛ በ200 ይሆናል። ሲደመር የአንዱ table ዋጋ 500 ብር ነው። ስለዚህ የሶስቱ 3 ሲባዛ በ500 ይሆናል። ሁለቱን ስንደምር total price እናገኛለን። 2400 ሲደመር 1500 ስንት ይሆናል? 3900 ይሆናል። ስለዚህ አጠቃላይ 3900 ይሆናል ማለት ነው። So መልሳችን B ይሆናል ማለት ነው።